ከተማ ለምንኖር ሰዎች እጅግ በጣም የሚፈትኑን፣ በተለይም ከ social media ጋር በተያያዘ፣ በትዳራችን ከሚገጥመን ፈተና ጋር በተያያዘ፣ አሁን አገራችን ካለችበት ወቅታዊ ሁኔታ ጋር በተያያዘ ወሳኝ ጥያቄዎችን ይዘን ከአዲስ አበባ ድረስ በሰላም መጥተናል። አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ግርማ ደስ የሚል ምላሽ አዘጋጅተዋል። እስከ መጨረሻው አብራችሁን ከቆያችሁ በቤተ ክርስቲያናችሁ እንደወትሮ ትኮራላችሁ። በቀጥታ ወደ ቃለ መጠይቁ እንገባለን።
ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅ
እግዚአብሔር ፈቅዶ እዚህ ስለተገኘው በጣም ደስ ብሎኛል። የእግዚአብሔርን ቸርነት እያየሁበት ነው። በከተማ ከሚኖሩ ሰዎች ዘንድ አባ ጋር ከሄድክ እነዚህን ጥያቄዎች ጠይቅልን ስለተባልኩ የኔንም ጥያቄ ጨምሬ ነውና ስለ ውድ ጊዜዎት በልዑል እግዚአብሔር ስም አመሰግኖታል።
እግዚአብሔር ያክብርልኝ።
የመጀመሪያው ጥያቄ ከትዳር ጋር የተያያዘ ነው። በትዳር ውስጥ በጣም ፈተና ላይ ያሉ ሰዎች አሉና በትዳሬ ውስጥ ሰላም የለኝም፣ ባለቤቴ በጣም ኃይለኛ ነው፣ በቃ ሁልጊዜ መጮህ መደብደብ ነው እንጂ በሰላም አውርተንም አናውቅም። እንደውም በቃ ስለት ሁሉ እያነሳ ቤት ውስጥ ያስፈራራኛል፣ ውጪልኝ ከዚህ ቤት ይለኛል። እኔ ደግሞ ለልጆቼ ሃይማኖቴንም ትዳር መፍታት ስለማይፈቅድ ችዬ ነው ያለሁት። ግን በዚሁ ከቀጠልኩ ለሕይወቴም እሰጋለሁ እና በሃይማኖቴ ትዳር መፍታት አይቻልም ይባላልና ምን ድረስ ነው፣ ምንድነው ተስፋዬ የሚል ጥያቄ አለ ከአንድ እህታችን ያመጣሁት።
እንግዲህ አንደኛ ትዳር በራሱ ምንድን ነው? የራሱን ምንነቱ። ሁለተኛ ሰው ለምንድን ነው የሚያገባ? ሶስተኛ ጾታን ማወቅ አለበት። ሴት ምንድን ናት? ወንድ ምንድን ነው? ይህን ሲያውቅ ፈተና ይቀልለታል። ትዳር ምንድን ነው? የክርስቶስና የቤተክርስቲያን ምሳሌ፣ የመለኮትና የትስብእት ምሳሌ፣ የራስና የሰውነት ምሳሌ፣ የእነዚህ ሁሉ ምሳሌ ነው። አንድ ሰው ሚስቱን ቢፈታ ወይም አንዲት ሴት ባሏን ብትፈታ መለኮትና ትስብእት ተለያይተዋል ብሎ መካድ ነው ማለት ነው። የዚያ ምሳሌ ስለሆነ ማለት ነው። የመለኮት ገንዘብ ለስጋ ነው፣ የስጋ ገንዘብ ለመለኮት ነው። ይሄ ነው ተዋህዶ ማለት። ብረቱን እሳቱ ስትከተው የእሳቱን ሙቀት ይዞ ራሱ ያቃጥላል፣ መልኩም ቀይ ይሆናል። እሳቱ ደግሞ በብረቱ ልክ ይሆናል። ከዚህ በኋላ ይሄኛው ብረቱ ነው፣ ይሄኛው እሳቱ ነው ብሎ ማሳየታቸው በጋመበት ሰዓት ነው ምሳሌነቱ የሚመቸው እና አይለይም። ከዚህ በኋላ ይሄ መለኮት ይሄ ትስብእት የሚባል ነገር የለም። በተአቅቦ ነው ግን እሳቱ አልገዘፈም፣ ብረቱ ደግሞ አልረቀቀም። በያሉበት ነው ግን በተዋህዶ ነው የሚኖሩ። ነፍሳችን ወደ ስጋ አይገዝፍም፣ ስጋችን ወደ ነፍስ አትረቅም። በተአቅቦ ነው ግን እገሌ መጣ እንላለን እንጂ ነገሌ መጡ አንልም። አንዱ ሰውዬ ነፍስና ስጋ ስላለው ማለት ልክ እንደዚህ የባል ነገር የባል የሆነ ነገር ሁሉ የሚስት መሆን አለበት። የሚስት የሆነ ነገር ሁሉ የባል መሆን አለበት። ግን ተአቅቦን ሳንረሳ ነው። አሁን ምሳሌ የመለኮት ገንዘብ ምንድን ናቸው? መላእክት ቤተልሔም ላይ ወረዱ። የስጋ ዘመዶች ደግሞ እነማን ናቸው? እረኞች። የስጋ ዘመዶች ለመለኮት ሆኖ ሊያመሰግኑ መጡ። አንድ ሆነ ማለት ነው። አሁን እንግዲህ እረኞች የመለኮትም ሆነዋል፣ መላእክትም የስጋም ገንዘብ ሆነዋል። ወደ ትዳር እናምጣው። እንግዲህ የክርስቶስ ምሳሌ አይደል? ባል የግሉ ነገር የለውም፣ ሚስት የግሏ ነገር የላትም። ቅዱስ ዮሐንስ አፈወርቅ እንደውም ምንድን ነው የሚናገረው ይህንን ሲያብራራ አንተ ሰውዬ ራስህን በምን መጠን እንደምትሰድብ ተመልከት ይላል። ለምሳሌ አንድ ባል ሚስት ያገባል፣ በመኝታ አንድ ሆነው ይዋሃዳሉ። ሚስትም እንደዚሁ። አሁን ይህ ሰውዬ ራሱን ሰጥቶ ጨርሷል። ራሱን ሰጠ። እንግዲህ ከኋላ ሴትዮ የማታውቀው አካል የለውም። ከፍጥረት ሁሉ ትልቁ ማን ነው? ሰው። ከዛ ገንዘብ ግን የግልህ ብታኖር ራስህን ልብስህን አውልቀህ ሰጥተሃታል። ሳንቲም ግን አትሰጣትም። ስለዚህ ሳንቲሙ ከአንተ ይበልጣል ማለት ነው። ያኛው ነው የሚበልጠው። ራስህን አረከስከው። በዚህም አንቺንም እንደዛው ሴቷንም እንደዚህ ነው የሚላል። ራስሽን ከሰጠሽ በኋላ የግል የምትይው የምትኮሪነበት ነገር ካስቀረሽ ያ ቁስ ወይም የሆነ ነገርሽ ከአንቺ በልጧል ማለት ነው። ራስን ማዋረድ ነው። ጥርጥሩንም ደግሞ ያመጣል። አንቺ ሴት ራሱን ከሰጠሽ በኋላ ሳንቲም አይሰጠኝም ብለሽ ለምን ትጠረጥሪዋለሽ? እሷንም እንደዚሁ ያላቸው ከሆኑ ማለት እና መጀመሪያ ሰው በማዋሃድ ነው መጀመሪያ ያለብን። ከዛ እዚህ ውስጥ ምን እንጠራለን? ተአቅቦ። እንደዚህ ባልና ሚስት ሲዋሃዱ በተአቅቦ ነው። በተአቅቦ ማለት ቱሳሄ የለም። ቱሳሄ ማለት ለምሳሌ ውሃና ማር፣ ወተትና ቡና ማለት ነው። መቀላቀል ስለሆነ አዲስ ሌላ ነገር ነው ያመጡ። ቡናውም ራሱን አጥቷል፣ ወተቱም ራሱን አጥቷል። የሆነ ነገር ነው የፈጠሩልን ሌላ ነገር። ማር ብቻም አይደለም፣ ውሃ ውሃ አይልም። ይሄ ብርዝ የሚባለውም ሌላ ነገር ነው ያመጡልን። ስለዚህ የክርስቶስ ተዋህዶ ግን እንደዚህ አይደለም። ይሄ ምንድነው የሚባለው? United one ነው የሚባለው እንጂ ነጠላ one አይደለም። የተዋሃደ አንድ ነው እንጂ ነጠላ አንድ አይደለም። አሁን ሴትዮይቱ ስታገባው ራሷን ጨርሳ አይጠፋላትም። በአስተዳደጓ የያዘችው ነገር፣ ስትማር ያመጣችው ነገር፣ ከጓደኞቿ የለመደችው ነገር፣ በጾታዋ የራሷ የሴትነት ጠባይዋ፣ እነዚህ ነገሮች ጨልጣ ወደ ራሷ አትመጣለትም። ሰው እንግዲህ የሚፈልገው ምንድነው? ለምን እኔ እንዳልኩት አትሆኝም ነው። አትሆንም ሴትዮ ማዋሃድ እንጂ ማደባለቅ አይደለም። ሰውየውም እንደዚህ ነው። በጓደኞቹ ያመጣው፣ በትምህርት ያመጣው፣ በአስተዳደግ ያመጣው፣ በኑሮ ሁኔታ የሚያመጣው የራሱ የስራ ብዛቱ ሊሆን ይችላል። እነዚህ ሁሉ የሚያመጡት ስላለ እነዚህ ነገሮች ና እንደኔ ይሁን፣ እኔ እንደምታስብ አስብ አይባልም። አሁን አንድ ልጅ ረ በል እንለዋለን። 2 ዓመት ከሆነ እለ ነው የሚለው። እንዴት ረ አትልም ተብሎ አይደበደብም ይሄ ልጅ። ምክንያቱም አሁን በራሱ ሁኔታ ውስጥ ነው የሚኖረው ይሄ ሰውዬ። ስለዚህ እንደ ራሱ ወርደን የምናወራው ማለት ነው። ሰው በህይወቱ የሚወደው ነገር ቢኖር የሚረዳው ሰው ነው። ከተረዳንለት ወደ ራሱ ከወረድን ድክመቶችን ሁሉ ተትቶ ለእኛ መኖር ይጀምራል። እነዚህን እንዲያደርጉ ነው እግዚአብሔር ከባልና ከሚስት በላይ የሚሰጠው በምድር ላይ ክቡር ነገር የለም። ትዳር ባይሆንም ባይኖር እመቤታችን ራሱ እኮ አትወለድም። የትዳር ውጤት ናት ክርስቶስ። ስለዚህ እሷ ባትኖር ደግሞ ከየት ይወለዳል? እና ክብር ልንሰጠው ይገባናል። ታዲያ ይሄንን ነገር መጀመሪያ ምን ልናደርግ ይገባል ከተባለ ቅዱስ ጳውሎስ ሁለት ነገሮችን አድርጓል። እደውኑ ያፍቅሩ አንስቲያሆሙ አንስትኒ ተአዘዛ ለአምታቲክን። ሁለት ድርሻ ነው የሰጠ። እነዚህን ድርሻዎች ዝም ብሎ ያገባል ክርስቲያኑ ግን አያውቃቸውም። ሴቶች ሆይ ለባሎቻችሁ ታዘዙ። ወንድ የሚፈልገው መታዘዝ ነው ማለት ነው። እሺ ባይ መሆንን ይፈልጋል። ያንን ሲያደርጉለት መግዛት እኮ ነው በራሱ እኮ እሺ የሚል ሰው ነው የሚገዛ። የሴት ልጅ ትክክለኛ መልኳ እሺ ነው። እሺ የምትለው ከሆነ ከዚህ በኋላ ሁሉን ነገር ባሪያ ሆኖ ልክ እዚህ በገመድ እንደሚጎተት በግ እንደፈለገች ማዘዝ ትችላለች ማለት ነው። ስለዚህ በከመ ቤተ ክርስቲያን ትትእዘዙ ለክርስቶስ ከማሁ አንስትኒ ተአዘዛ ለአምታቲክን፣ ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሴቶችም ለባሎቻችሁ ታዘዙ። ይሄን መታዘዝ አንዱ ነገር። አሁን ይሄን ግብአት ታደርግለታለች ወይ? ከመፋታት በፊት እሺ ማለትን፣ በጎ መሆንን፣ ብሩህ ገጽ ማሳየትን፣ መታዘዝን። ደግሞ በጣም የሚያስደንቀው ነገር ትዳር ይህን ያህል ቀሎ ነው እንጂ ከመ ዘለእግዚእነ ነው የሚለው። ለክርስቶስ ለባሎቻችሁ ስትታዘዙ ለክርስቶስ እንደምትታዘዙ ቁጠሩት። በዚህ መጠን ደስ ትሰኝበታለች ወይ? የእሱን ጠባይ ስትችል የክርስቶስን መስቀል እየተሸከመች እንደሆነ ትረዳዋለች። ይሄንን አድርጎ መቻል ይገባል። ስህተቶችን ደግሞ አንድ ሰው አለመቆጣጠር፣ ሰው አየሁ ካሉት አይስተካከልም። አይቶ ማለፍን መልመድ፣ አንዳንድ ስህተቶችን ለራሱ መተው፣ እንደዚህ ማድረግን ካደረጉ በኋላ ደግሞ እንመጣል። አሁን የእሱ ድርሻ ደግሞ ምንድን ነው? የእሱ ድርሻ ደግሞ ወበከመ ክርስቶስ አፍቀራ ለቤተ ክርስቲያን ከማሁ እደውኒ ያፍቅሩ አንስቲሆሙ፣ ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሚስቶቻቸውን ይውደዱ። አሁን በሴቶች ወንበር በኩል ተቀምጠን ሴቶች ምንድን ነው የሚፈልጉ ብንል መወደድ ማለት ነው። ስለዚህ ሁልጊዜ ማረጋገጥ የምትፈልገው ይሄ ሰውዬ ይወደኛል አይወደኝም ነው። ሴት ወንድ እንደሚወዳት እርግጠኛ ከሆነች የሚፈልገውን ሁሉ ትሆናለች። በነገራችን ላይ በቤተ ክርስቲያን ትምህርት በተማርኩት መሰረት ለፍቅር ዋጋ የሚከፍል እንደ ሴት ያለ የለም። የእውነት ለመናገር ከየት ነው አሁን 12 ሐዋርያት ሁሉ እንወዳለን እንወዳለን አሉ። ሽቱ እዛው መቃብሩ የተገኙ ሴቶች ናቸው። አንድ በአንድ አካል እንደሚወደዱና እነሱም እንደሚወዱት እርግጠኛ ከሆኑ ፍርሃት፣ አሁን ሴቶች ፈሪ እንደሆኑ ነው የሚገመተው። በፍጹም ዋጋ ይከፍላሉ። ግን በዚያ ሰው ዘንድ ቦታ እንዳላቸው ግን እርግጠኛ መሆናቸው ግን ጊዜ ፈጅቶ የሚገኝ ነገር ነው። በብዙ ነገር ፈትነው አረጋግጠው ነው ያን የሚያደርጉ። ሰው እንደዚያ ካልሆነ አይወደኝም ብለው ካሰቡ ግን አይጨበጡም። ፍጹም መጽሐፈ ምሳሌ ስንተረጉም እንደምናገረው በሴትና በሌሊት የሚታወቅ ነገር የለም። ምንም መርምሮ ማወቅ አይቻልም። ምንም እየሳቁ ተቆጥተው ይሁን፣ ተቆጥተው እየሳቁ ይሁን፣ እየታዘቡ ይሁን፣ እየፈተኑ ይሁን፣ በትክክል ቃል እየገቡ ይሁን ማረጋገጥ አይቻልም። እግዚአብሔርም በጣም ብዙ ሴቶች ብዙ ልጆችን የማሳደግ ኃላፊነት በእነሱ ስላለ አይምሯቸውን በተለየ ውስብስብ አድርጎ ኃይል ጨምሮ ነው የሰጣቸው። አሁን ባል ነው ማጫ የሚሰጥ።
ማለት ጥሎሽ የሚጥለው ምክንያት ምንድን ነው? አከብርሻለሁ፣ በጣም ነው የምወድሽ ማለት ነው። ስለዚህ መውደዱን እየገለጠ መወደድ አይደል የምትፈልገው። በነገራችን ላይ ስጦታ የሚሰጠው አንድ ሰው ልቤን እሰጥቻለሁ ግን እንዳልሰጥ ለእኔ ያስፈልገኛል ነው፣ እዚህ ውስጥ መቀመጥ አለበት። ስለማልሰጥ ልቤን በእቃው በኩል ገልጫለሁ ነው ሀሳቡ። የእኔ ገንዘብ የእሷ ነው፣ ስጦታ የምሰጣት ለምንድን ነው ምናምን ይላል ሰው ማለት ነው። ፍቅሯቸው እንዳላረጀ እንዲገልጽላት ነው የምትፈልገው እንጂ ጠፍቷት ወይም ራሷ ወጪ አድርጋ የሆነ ነገር መግዛት አቅቷት አይደለም። ግን ትዳር ሁልጊዜ ሁልጊዜ ሰርግ አድርገውት የሚኖሩት ያንን፣ ስለዚህ ሁልጊዜ እንዳያረጅባት ትፈልጋለች። አሁንም ልቡ እንዳለው ነው ወይ? ይሄንን ነገር ስለማያደርጉ ነው ይሄ ሁሉ ችግር የመጣውና አሁን መፋታት የሚለውን እንተወውና ይሄንን ያድርጉ የሚለውን ነው የምመክረው። አንደኛ መጸለይ፣ ማመን። ላመነ ሰው እንኳን የሰው ልብ የአውሬ ልብ ይለወጣል። ዳንኤል እኮ የአውሬ ልብ ተለውጦለት ወዳጅ አድርገውታል።
ትክክል።
የባለቤቴን ልብ እለውጠዋለሁ ብላ አምና መጸለይ ያለበት። ይሄ ጠባዩ በፍጹም የእሱ አይደለም፣ ድሮ አላውቅበትም፣ አጋንንት ናቸው እንደሚያደርጉን። ሁለተኛ መረዳት ጥሩ ነው። እኔ መረዳት የሚባለው ነገር ምንድን ነው? ሰው ለምን ይሳሳታል የሚለው ማወቅ። አጋንንት ናቸው አንድ የሚያሳስቱት። ሁለት የስጋው ፍላጎት ያሳስተዋል። ሶስተኛ ደግሞ አለማወቁ ያሳስተዋል። አራተኛ ደግሞ የመንፈሳዊ ብስለት ደረጃው ለጋ ስለሆነ ይሳሳታል። እነዚህን ነገሮች ግምት ውስጥ አስገብቶ ይቅርታ ማድረግ እና ቃላትን ማለዘብ፣ ልዝብ ቃል ቁጣን ታበርዳለች ይላል ሰሎሞን።
ትክክል።
ከመፎካከር ይልቅ ውይይትን መምረጥ እንደዚህ የምናደርግ ነው መልካም እንጂ ተፋቱ አልልም እኔ። ከመጨረሻ ላይ ግን ፍች የሚፈቀድባቸው ምንድን ናቸው ነው። ባልናገራቸው ይሻላል። ይሄን ባልናገራቸው ይሻላል የሚለውን ጭምር ሰው እንዲሰማው ስለፈለኩ ነው። ለምንድን ነው እንደዚህ የምልበት ምክንያት ሰው ለበጎ ነገር የሚጠቅም 1000 ተነግሮ የሚያጠፋ አንድ ከተገኘ እሷን በቃ እንደዚህ ከሆነ እያጠጋጋ እንፋታ ነው የሚለው እዚያ በኋላ ሰው ማለት ነው። ምክንያት ፈልጎ መኖር ነው እንጂ ምክንያት ፈልጎ መፋታት ልክ አይደል። እግዚአብሔር ትንታችን intention የሚባለውን ጭምር ነው የሚያየው፣ ውስጥን ጭምር ነው የሚያየው እንጂ ዝም ብለን የምናደርጋትን ብቻ የሚያይ እንደኛ ዝም ብሎ አይደለም። የምናደርግባትን ምክንያት ብልጣብልጥነታችን ጭምር ያውቃታል እሱ እና መጠንቀቅ ጭምር ስለሚያስፈልግ ለማለት ፈልጌ ነው። እና ምንድነው መፋታት የሚቻለው? አንድ በክህደት፣ ሁለተኛ በማይድን በሽታ ሰውየው ፈቃደኛ ከሆነ አግብተሽ ኑሪ፣ እኔ አልሆነልኝም፣ ያንቺን ሕይወት ጨምሬ እንዲህ አላደርግም ብሎ እሱ ከፈቀደ እንጂ ሰነፈች፣ ቀጠነች፣ ከሳች ብዬ አልፈታትም የሚለው ሲገለበጥ ለወንዱም ይሰራል እና ታመመ ደከመ ብሎ አይፈታም። ስለዚህ የሚያፋታው አንድ የሃይማኖት ክህደት አንዱ ነው። ዝሙት ሁለተኛው ነው። ለምሳሌ አሁን አንድ ሰው ታስሮ ተገዶ ዝሙት ሊፈጽም ይችላል። ያንን በዝሙት ስለሚባገባ ሚስቴ በላይ እንዲሁኛለሁ ከባሌ በላይ እንዲሁኛለሁ ብሎ መፋታት የለባቸው። ሰውየው ወይም ሴትየዋ እንዳያውቅ አድርገው ንስሐ መግባት ነው ያለባቸው። ሳይገባሉ ይቀጥላል። ይሄ ማለት ነው። ተገዶ የሆነ ነገር ካለ መናገር ግን የለባቸው። ያ ማለት እየሰረቁ የሚሰሩትን አይደለም፣ በችግር የሆነባቸውን ማለት ነው። አንዱ ዝሙት ያፋታል። ሶስተኛው በጎ ነገር እንዳይሰሩ ሁልጊዜ እንቅፋት የሚሆን ሰው፣ ድካም ያለበት ሰው አይፈታም። ለምሳሌ እንጸልይ ይደክመዋል። ያን ሰው ማበርታት ነው እንጂ ሊፈቱት አይገባም። ግን ሴትዮቱ ልጹም እያለች ባይጾም አንሶ ከኔ ጋር ካልፈላሽ አንቄ ነው የምጥል የሚል፣ ቤተክርስቲያን ትሄጂና እግርሽን ነው የምሰብረው የሚል ሰው ካለ እንደዚህ አይነት በጎ ነገርን ራሱ ከመስራት አንሶ የማያሰራ ሰው ይፈታል። የማቴዎስ ወንጌል ምዕራፍ 6 ላይ ዓይን ብታሰናክልህ አንተ ካንተ አውጥተህ ጣላት። ማቴዎስ 18 ላይ ተናግሮታል። ሁለቱም ወንጌል ምዕራፍ ላይ ዓይን የተባለች ሚስት ናት። ብታሰናክልህ ማለት የጽድቅ እንቅፋት ከሆነችብህ በቃ አትጾምም፣ አንተም አትጹም፣ አትጸልይም፣ አንተም አትጸልይ የምትል፣ ገንዘብ ልትሰጥ ለድሃ አይሰጥም እንኳን ሌላ ሎሚ ከሁለት የምትል ይላል በሐተታ ሲተረጉሙት። ሲገለበጥ እንደ ዓይን ብሌን የምትወጂው ባልሽም በሴት አንቀጽ ይናገረው እንጂ ለወንድ ማለት ነው። ይሄ ግን ታዲያ ምን መሆን አለበት? መጀመሪያ ብቻውን መነገር አለበት። በወንድም ወንድም የሚበድልህ ብቻ ነገረው፣ ከዛ ጓደኛ ይዘህ ምከረው የሚለው ጌታ ያላት እቺ ሁሉ፣ ከዛ ንስሐ አባትን፣ ከዛ ደግሞ ንስሐ አባት ባይገባ በጉባኤ ካህናት ጭምር ተሰብስበው ሁሉ ሊመክሩት ይገባል። ይሄ ሁሉ ከሆነ በኋላ ነው ይሄ ሁሉ ሊፈታ የሚችለው ማና ይሄኛውን ነገር ግን ማስመከር መቻል፣ የራስን ድርሻ መውሰድ፣ መጸለይ፣ ጊዜ መውሰድ፣ ወደ ውስጥ መመልከትን ይፈልጋል እንጂ እንደዚህ ባልን ቁጥር ሰይጣን የሌለበት መሬት ስለሌለ የትም ብንሄድ ሰይጣን አለ። ሰይጣን የማይከተለው ሰው ስለሌለ ሰው ብንለውጥም እዚያ ሰው አጠገብም ሰይጣን አለ እና የተሻሻለ ስምና የተሻሻለ አካል ነው የሚኖር እንጂ ሰው ሁሉ ደካማ ነው። ይሄ ነው ያለው ነገር።
ቃለ ሕይወት ያሰማል።
አብሮ ያሰማል።
ኮሜዲያን እሸቱ እንደተመኘሁት በሀገረ አሜሪካ ለመጀመሪያ ጊዜ በ stand-up comedy ልንገናኝ ነው። ዋሽንግተን ዲሲ በዋርነር ቲያትር አዳራሽ May 27 ከቀኑ በኢትዮጵያ 10 ሰዓት በእናንተ 4 PM ከወዳጅ ዘመድ ጋር መጥታችሁ ሳቅ እንሸምታለን። ዋርነር ቲያትር። ኮሜዲያን እሸቱ ነኝ። በፍቅር እጠብቃችኋለሁ። እኔ እዛ ድረስ መጥቼ እናንተ እንዳትቀሩ። ገቢው 100% ወገኔ ኢትዮጵያ በኢትዮጵያ ለሚረዳቸው ሕፃናት የሚውል አዲስ የ stand-up comedy show። አስቀድማችሁ ቦታ ለመያዝ የዋርነር ቲያትርን website link ከዚህ ቪዲዮ ስር አስቀምጠንላችኋል። በቸር ያገናኘን። ከምስራቅ አፍሪካ ተነስቶ በአሜሪካ የጤናማና ስኬታማ ቢዝነስ ባለቤት መሆን የሀገር ኩራት ነው። የቢዝነሱን brand አሳድጎ ገበያውን መቆጣጠር ደግሞ አስቁሞ ያስጨበጭባል። ስለዚህ የእርሶ ምርጥ brand የሚነግስበት ጊዜው አሁን ነው። አሜሪካ ድረስ በአካል መጥተን ድርጅቶን በዶንኪ ቲዩብ ለማስተዋወቅ ዝግጅታችንን ጨርሰናል። እዚህ ስር ባለው link ቀድመው ቦታ የያዙ።